نهج حياة.
سيرته نهج حياة، سيرته نهج حياة.
بسم الله الرحمن الرحيم. الحمد لله الذي نور الكون بميلاد حبيبه ومصطفاه وجعل بعثته رحمة للعالمين، حيث قال: وما أرسلناك إلا رحمة للعالمين. والصلاة والسلام على سيدنا محمد وعلى آله وصحبه الطيبين الطاهرين. أما بعد، السلام عليكم ورحمة الله تعالى وبركاته. እንግዲህ አሁን የምንገኘው አላሁ ተባረከ ወተዓላ ውዱን የተመረጡትን የሁላችንም አይነታና ተወዳጅ የሆኑት ነቢያችን ሙሐመድ ዓለይሂ ሰላቱ ወሰላም በተወለዱበት ወር ላይ ነን። ይህም ወር ረቢዑል አወል ይባላል። ረቢዑል አወል በሂጅራ አቆጣጠር ሶስተኛው ወር ሲሆን በዚህ ወር በ12ኛው ቀን ሰኞ ቀን ውዱ ነቢይ ነቢያችን ሙሐመድ ዓለይሂ ሰላቱ ወሰላም ወደዚች ዓለም ብቅ ብለውልናል። ታዲያ እኒህ ነቢይ የተወለዱበት ወር ላይ እንደመገኘታችን ስለሳቸው የተለያዩ መሻሂዶችን እያወሳን፣ የተለያዩ ክስተቶችን እያወሳን እዝነታቸውን፣ ሩህሩህነታቸውን፣ ለሰው አዛኝነታቸውን እንደዚሁም ሶብራቸውን በተለያዩ መዋቂፎችና ክስተቶች ላይ ምን አድርገው አለፉ የሚለውን እያንዳንዱን ክስተቶችን ሙሉ ለሙሉ ማካተት ባንችል እንኳን የተወሰኑትን ተነጋግረን ለእኛ ለሕይወታችን ትምህርት እንዲሆነን ማስታወሳችን ተገቢ ነው ብለን ስላሰብን ኢንሻአላሁ ተባረከ ወተዓላ ከሶሐባዎቻቸው ጋር የተከሰቱ አንዳንድ ቂሷዎችን በማውሳት እኛ ከሳቸው አንጻር ምን አይነት ሰዎች ነን የሚለውን ነገር እንድንፈትሽ ትምህርት እንዲሆነን አጠር አጠር ያሉ የሆኑ ደርሶችን አዘጋጅተንላችኋል። ኢንሻአላሁ ተዓላ እነዚህን ደርሶች ስናዳምጥ ሊላሂ ተዓላ ብለን አዳምጠን የእሳቸውንም አስተምህሮና ድርጊታቸውን፣ ስነ ምግባራቸውን፣ ባህሪያቸውን እኛ ዘንድ እንዴት ይመጣል፣ እኛ እንዴት መላበስ እንችላለን የሚለውን ነገር በውስጣችን አድርገን እንድንሄድ ንያ አድርገን ኢንሻአላሁ ተዓላ ደርሳችን እንድናዳምጥ በማስታወስ ወደ ዛሬው የመጀመሪያ ወዳዘጋጀሁላችሁ ቂሷ እናልፋለን። ዛሬ ላወራላችሁ እና ላስታውሳችሁ የፈለግኩት አንድ ቂሷ አለ። ይህ ቂሷ ከአንድ አዕራቢይ ከሆነ ሰው ጋር የተከሰተ የሆነ ቂሷ ነው። ይህ ሰው የሚኖረው ከተማ ላይ ሳይሆን ገጠር ላይ ነበረ። ይህ ሰሐቢይ ነቢዩ ዓለይሂ ሰላቱ ወሰላም ይወዱት የነበረ ሰሐቢይ ነው። ይናፍቁት የነበረ ሰሐቢይ ነው። ታዲያ እንደዛም ከመሆኑ ጋር ግን ያ ሰሐቢይ ከሌሎች የተለየ የሆነ መልክ አልነበረውም። እንዲያውም መልኩ ከሰዎች ወጣ ያለና የማያምር ነበር። በሀብትም ደረጃ ካየን ከሰዎች ድሃ የነበረ ሰው ነበረ። ስሙም ዛሂር ኢብኑ ሐራም ይባላል። ይህ ዛሂር ከገጠር እየመጣ ነቢዩን ዓለይሂ ሰላቱ ወሰላም ናፍቆ ማለት ነው የተለያዩ ሀዲያዎችን ስጦታዎችን ይዞ ይመጣ ነበረ። ከሚያመጣላቸው ስጦታዎች ውስጥ ምን ምን ይገኛል? አንዳንዴ ጁብን ያመጣላቸዋል፣ አንዳንዴ ሰምን ያመጣላቸዋል። ማለትም አንዳንዴ ቅቤ፣ ያው ከገጠር የሚመጡ አንዳንድ ነገራቶችን ይዞላቸው ይመጣ ነበረ። ታዲያ ነቢዩ ዓለይሂ ሰላቱ ወሰላም ያንን አምጥቶ እንደ ሀዲያ ሲሰጣቸው እሳቸው ደግሞ እንደምታውቋቸው አደለም መልካም ለዋለላቸው በመጥፎ እንኳን ለመጣባቸው ሰው መልካምን የሚውሉ ነበሩና ያ ሰው መጥቶ ያንን ሀዲያ ሲሰጣቸው ነቢዩ ዓለይሂ ሰላቱ ወሰላም ደግሞ በምትኩ ተምርና የመሳሰሉ ነገራቶችን እየሰጡት ይልኩት ነበረ ወደ መጣበት ማለት ነው።
ታዲያ ነቢዩ ዓለይሂ ሰላቱ ወሰላም ጋር በዚህ አይነት ሙዓመላ እየኖረ እያለ አንዴ እንደተለመደው ወደ ነቢዩ ዓለይሂ ሰላቱ ወሰላም መጣ። ወደ ቤታቸው በሚመጣበት ሰዓት ግን በዛ ሰዓት ላይ ነቢዩ ዓለይሂ ሰላቱ ወሰላም ቤት ውስጥ አልነበሩም። የዚህ ጊዜ እስኪመለሱ ብሎ ወደ ከተማ ሲመጣ ለመሸጥ የያዛቸውን እቃዎችን ለመሸጥ ወደ ገበያ ሄደ። ነቢዩ ዓለይሂ ሰላቱ ወሰላምም ዛሂር መጥቶ እሳቸውን እንዳላገኛቸው በሚሰሙበት ሰዓት እሱን ፍለጋ ወደ ሱቅ ሄዱ፣ ወደ ገበያ ቦታ ሄዱ። ከዛም እሱን ፈልገውት ነቢዩ ዓለይሂ ሰላቱ ወሰላም አንድ ቦታ ላይ ሲያገኙት እየሸጠ ነበረ። በጣም ሙቀት ነበርና ላቡም እየወረደ ነበር ያገኙት። ሱብሓነላህ። እንግዲህ አስቡት፣ የገጠር ሰው ነው፣ ከተማ መጥቷል። ሊሸጥ በሚዟዟርበት ሰዓት ላብ በጣም እየወረደው ነበር። በዚህ አይነት ሐል ላይ የሰው የሰውነቱ ሽታ ምን ይሆናል? ሁላችንም ልንገምተው የምንችል ነገር ነው። ላኪን እነ ታላቁ ነቢይ ነቢያችን ሙሐመድ ዓለይሂ ሰላቱ ወሰላም ሰውን በውስጥ ማንነቱ እንጂ በላይ ገጽታው የሚያዩና የሚቀርቡ አልነበሩምና ዛሂር ያ ወዳጃቸው ምንም ያክል እንደዛ በላብ ተጠምቆ ቢያዩት እንኳን አልተጸየፉትም፣ አልቀፈፋቸውም። እንዲያውም ከዚህ ተቃራኒና ዓጂብ የሆነ ነገር አደረጉ። ነቢዩ ዓለይሂ ሰላቱ ወሰላም ከኋላው ሄዱና ከጀርባ ሆነው እቅፍ አደረጉት ሰለላሁ ዐለይሂ ወሰለም። የዚህ ጊዜ ዛሂር ማን እንደያዘው አላወቀም ነበርና أرسلني من هذا ይል ነበረ። ልቀቀኝ ማለት እሱ ገበያ ላይ ነው ያለው፣ እየሸጠ ነው ያለው፣ አንድ ሰው መጥቶ ከጀርባው ይዞታል የሚለውን ነገር ነው የሚያውቀውና ልቀቀኝ ይል ጀመረ። ነቢዩም ዓለይሂ ሰላቱ ወሰላም ዝም ብለው ከኋላ ይዘውት ነበረ። እሱ ለማስለቀቅ ይታገል ነበረ። ከዛም እንደዛ እያደረጉት ያሉት ነቢዩ ዓለይሂ ሰላቱ ወሰላም መሆናቸውን ሲያቅ ወዲያውኑ እንደዛ ልቀቀኝ ምናምን ሲል የነበረው ሰው ሓሉ ቅይር አለና ወደ ደስታ ተቀየረና ከዛው ሆኖ ጀርባውን ከነቢዩ ዓለይሂ ሰላቱ ወሰላም ደረት ጋር ማፋተግ ጀመረ። የነቢዩን ዓለይሂ ሰላቱ ወሰላምን የደረታቸውን በረካ ፍለጋ። ከዛም ነቢዩ ዓለይሂ ሰላቱ ወሰላም እንዳወቃቸው ሲያውቁ በዛው ሙማዛሓቸውን ቀጠሉ። እናም ከጀርባ እንደያዙት መን የሽተሪ ሚኒ ሀዘል ዓብድ ማለት ጀመሩ ሰለላሁ ዐለይሂ ወሰለም። ይህንን ባሪያ ማን ነው የሚገዛኝ ማለት ጀመሩ። ነቢዩ ዓለይሂ ሰላቱ ወሰላም ይህንን ያሉት እየዋሹ አልነበረም። ሁላችንም ዓቢዱላህ ነንና የአላህ ባሪያዎች ነንና በዛ ማዕና ነበር እንጂ ሰውየው ሑር ነበረ። አልሙሂም መን የሽተሪ ሀዘል ዓብድ እያሉ ሲናገሩ የዛኔ ዛሂር ዘወር አለና ነቢዩን ዓለይሂ ሰላቱ ወሰላምን ተመለከተ። የራሱን ሐል አየ። ሁኔታውን ሲያይ ደሃ ነው በጣም። ሁኔታውን አየና ምን አለ? ያ ረሱለላሂ ወላሂ ተጂዱኒ ካሲደን አላቸው። አንቱ የአላህ መልእክተኛ፣ እኔን መሸጥ ከፈለጋችሁ እንኳን አትራፊ አትሆኑም፣ እኔ እንኳን ርካሽ ነኝ ሲላቸው አንድ ቀልቡን የሚጠግን እና የሰው ምንነትና ክብሩ የሚለካው ባለው አለባበስ ባለው ኑሮ ሳይሆን አላህ ዘንድ ባለው ደረጃ እንደሆነ የሚያመላክት የሆነን ንግግር ተናገሩ። እናም ምን አሉት? ወላኪነከ ዒንደ ላሂ ለስተ ቢካሲድ አንተ ዒንደ ላሂ ጋል። ወላሂ አንተ አላህ ዘንድ የረከስክ አይደለህም፣ ወላሂ አንተ አላህ ዘንድ ውድ ነህ አሉት። ያኒ ያ ዛሂር ለአላህ በነበረው ፍራቻ ለነቢዩ ዓለይሂ ሰላቱ ወሰላም ባለው ፍቅር አላህ ዘንድ ትልቅ ደረጃ እንዳለው አሳወቁት። ታዲያ እኒህ ነቢይ ነቢዩ ዓለይሂ ሰላቱ ወሰላም ከድሆችና ማንም ዘወር ብሎ ከማያቸው ሰዎች ጋር የነበራቸው ሙዓመላ ይህንን ይመስል ነበረ። ከድሆች ጋር በተለይ እኛ ሙእሚኖች ማንም ዘወር ብሎ የማያቸው፣ አጋዥ የሌላቸው፣ ዘመድ አዝማድ የሌላቸው የሆኑና ደካማ የሆኑ ሰዎች ጋራ በምንኖረው የኑሮ ዘይቤያችን ላይ፣ ሙዓመላችን ላይ ምን አይነት ሰዎች መሆን አለብን የሚለውን ነው ትልቅ ትምህርት እየሰጡን ያሉት። እንደሳቸው አሽረፍ የሆነ፣ እንደሳቸው ልቅና ያለው፣ እንደሳቸው ውብ፣ እንደሳቸው በምንም አይነት መልኩ ማንም ሰው ከሳቸው ጋር ሊወዳደር የማይችልባቸው የሆኑ ነቢይ ከዱዓፋዎች ከደካሞች ጋር እንዲህ ከሆኑ እኛ ሙእሚኖች ምን አይነት ሰዎች መሆን አለብን ከድሆች ጋር የሚለውን ነገር የምንማርበት ትልቅ ቂሷ ነው የተነጋገርነው። በሌላ ሐዲሳቸው ነቢዩ ዓለይሂ ሰላቱ ወሰላም ደካሞችንና አጋዥ የሌላቸው የሆኑ ሰዎችን እንዳንተው እነሱን እንድናግዛቸው የሚያስተምር የሆነ ሐዲስ ላይ አቡ ዳውድ በዘገቡት ሐዲስ ምን ብለዋል? ፈኢነማ ቱንሰሩነ ወቱርዘቁነ ቢዱዓፋኢኩም፣ እናንተ ነስር የምታገኙት ሪዝቅም የምታገኙት በደካሞቻችሁ ነው ብለውናል። ስለዚህ እኛ የተለያዩ በላዎች ከኛ እንዲነሱልን ከፈለግን ሰደቃ እንድናወጣ በተለያዩ ሐዲሶች አበረታትተውናል፣ ሐስ አድርገውናል። እንደዚሁም ነስር ከፈለግን የተለያዩ አዕዳዎች በተለያዩ ጊዜያቶች አሉና በየትኛውም ሐል መዝሉሞች ከሆነን ተበዳዮች ከሆነን ከዛ በደላችን ነስር እንድናገኝ ከፈለግን ዱዓፋዎችን በማገዝ ደካሞችን በማገዝ ልንታገዝ እንችላለን ማለት ነው። እንዲህ አይነትም ሐዲሶች አስተምረውናልና እኛ ከደካሞች ጋር ምን አይነት ሙዓመላ ማድረግ አለብን የሚለውን ያስተማሩበት የሆነ ትልቅ ቂሷ ነው ዛሬ የተነጋገርነው። ኢንሻአላሁ ተዓላ ደግሞ በቀጣይ ሌላ ቂሷ ይዘን የምንመጣ ይሆናል። አላሁ ተባረከ ወተዓላ በሰማነው ተጠቃሚዎች ያደርገን። ኢንሻአላህ በቀጣይ ሌላ ቂሷ ይዘን የምንመጣ ይሆናል። ወሰላሙ ዓለይኩም ወረሕመቱላሂ ተዓላ ወበረካቱሁ።
نهج حياة سيرته نهج حياة.